ጎፋ ቀድሞውንስ ምን የተማረ ሰው አለና መች ነው ለአቅመ ሀገረ ስብከት የደረሳችሁት እናንተ?
አቡነ ፊልጶስና አቡነ ይስሐቅ ስለመጡ ለምን መጡ ብሏቸዋል።
ታዲያ ግዛት ላስፋፉ ገብተዋል እኮ ነው የተባሉት። ሂዱ፣ ወግዱ፣ ውጡ፣ ቢሮ የማትገቡም በገነባ ነው መንበረ ጵጵስና ቢሮ እንዴት ይከለከላል? ህዝቡ
አሁን የተመደበ በእሳቸው የተመደበ ዱርዬ አለ።
እናንተ ስላልፈለጋችኋቸው ነው እነዛን ሰዎች ከሺሻ ቤት ከጋንጃ ቤት የምትሉት ወይስ የምር ከዛ ስለተገኙ ነው?
አቡነ መርቆሪዎስ፣ ብፁዕ አቡነ መርቆሪዎስ አርፏል፣ ለቀብር ብር አውጡ ብሎ ገጠር ለገጠር ዞሮ አቡነ መርቆሪዎስ በወይዳ ወረዳ ብር አይደለም የሚቀበሉ።
አባት አይደሉም ወይ እሳቸው?
አይደሉም። ለኛ ከሞት መዝገብ ውስጥ አውጥተን ህይወት ሰጠነው መዝገቡን። ቃለ ዓዋዲ በምንፈቅደው መንገድ፣ መፍትሄ በሆነው መንገድ የመንግስት አደረጃጀትን ተከትዬ የዞን መዋቅርን ተከትዬ ልደራጅና መንፈሳዊ አገልግሎት ላግኝ ማለት እንዴት ወንጀል ሆኖ መሀይም ተብዬ ሊሰደብ ይችላል አለ ህዝቡ።
ተራራ ከሆነው ትዕቢታችን ወርደን አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከእናንተ ጋር ቆይታ እናደርጋለሁ። ዛሬ በጣም አስገራሚ አነጋጋሪ የሆኑ ጉዳዮችን ልናነሳ እንግዶች ረዥም ኪሎ ሜትሮችን አቆራርጠው እዚህ ተገኝተዋል ማለት ነው። በ1994 ዓመተ ምህረት ብፁዕ አቡነ ኤልያስ ጋሞ ጎፋ ሀገረ ስብከት ብለው ሀገረ ስብከቱን ከተረከቡ 1994 ዓመተ ምህረትን ወደኋላ ስንመጣ በርካታ ዓመታቶችን ጥለን እናልፋለን። ከአንድ ዓመት በኋላ ደግሞ ይኸው ጋሞ ጎፋ ሀገረ ስብከት የነበረው ለሁለት ተከፍሎ የጎፋና ባስኬቶ ዞኖች ሀገረ ስብከት እንዲሁም ጋሞና አካባቢው ዞኖች ሀገረ ስብከት ተብሎ እየተጠራ ይገኛል። በዚህ ሂደት ውስጥ ጋሞና አካባቢው ዞኖች መንበረ ጵጵስናው አርባ ምንጭ ሆኖ የጎፋና ባስኬቶ ዞኖች ሀገረ ስብከት ደግሞ እንዲደራጅ በጥቅምቱ ጉባኤ ላይ ቢወሰንም ምንም ሳይደራጅ አንድ ዓመት ሞላብን እያሉ ጥያቄ አቅራቢ አካላት ከተለያዩ አካባቢ የተውጣጡ እንግዶቻችን መዲናችን አዲስ አበባ መጥተዋል ማለት ነው። ልብ በሉ ክቡራን ተመልካቾቻችን፣ የጎፋና ባስኬቶ ዞኖች ሀገረ ስብከት እንደዚሁ እዛ ስር ያሉ እንትኖች አገልጋዮች ናቸው እዚህ የመጡት። ሶስት ወረዳዎች ብቻ በአቅም ማጣት ምክንያት አልመጡም። ኦይዳ ወረዳ፣ ኡባ ደብረ ፀሐይ ወረዳና መሎ ጋዳ ወረዳ በፋይናንስ እጥረት ምክንያት አልተገኙም እንጂ እዚህ መጥተው ችግራችንን ብናስረዳ ነገሮቻችን ሁሉ ሕዝበ ክርስቲያኑ ቢያቀለን እያሉ ነበሩ። ለማንኛውም ግን የመጀመሪያው ዛሬ ቆይታ የምናደርግበት ጉዳይ የሕዝብ ጥያቄና ሕጋዊነቱ በሚለው ርዕሰ ጉዳይ ስር የጎፋና ባስኬቶ ዞኖች ሀገረ ስብከት ጥያቄ ምንድን ነው? ባለፈው 2016 ዓ.ም ሰኔ 29ስ ለአደባባይ ሰልፍ ያበቃቸው ምንድን ነው? በነጋሽ ሚዲያ ተከታትላችሁት ነበር። ብፁዕ አቡነ ኤልያስንም ጭምር በቀጥታ ስልክ አስገብተን ምላሽ እንዲሰጡ አድርገን ነበረ። እንግዲህ ፈቃዳቸው ከሆነ ብፁዕ አባታችን በተከታይነት ለሳቸውም እንደዚሁ መርሃ ግብር የምናዘጋጅ ይሆናል። በክፍል 1፣ በክፍል 2፣ በክፍል 3 የምናደርገው መርሃ ግብራችን አሁን ጀምሯል። የዛሬው እንግዳ ሆነው ከኛ ጋር ቆይታን የሚያደርጉልን ከፊት የምትመለከቷቸው ዲያቆን አዳነ ከተማ የጎፋና ባስኬቶ ዞኖች ሀገረ ስብከት አስተዳደር ጉባኤ ሰብሳቢ ናቸው። በሌላ በኩል ደግሞ የምትመለከቷቸው ቆሞስ አባ ፍሬ ሃይማኖት ጌታሁን በጎፋና ባስኬቶ ዞኖች ሀገረ ስብከት በሳውላ ከተማ ቁስጢ ደብረ ምጥማቅ ቅድስት ማርያም አስተዳዳሪ ናቸው። በሶስተኝነት ደረጃ ከጎን የምትመለከቷቸው የጎፋና ባስኬቶ ዞኖች ሀገረ ስብከት አስተዳደር የገዜ ጎፋ ወረዳ አላ ጋልጣ ቅድስት ሥላሴ ቤተ ክርስቲያን አገልጋይና ስብከተ ወንጌል ክፍል ኃላፊው ቄስ አድነው አድማሱ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
እንግዲህ ረዥም ኪሎ ሜትሮችን ነው አቋርጣችሁ የመጣችሁት። እንግዲህ እግዚአብሔር ድካማችሁን ይቁጠርላችሁ ከማለት ውጪ ምንም ማለት አንችልም። ዲያቆን፣ እስቲ መስቀል እንዴት አለፈ? መስቀል በጎፋ በአካባቢው በባስኬቶም በሁሉም የተለየ እንደሆነ ይነገራልና በአጭሩ እሱን አንስተን ወደ ዋናው ጉዳያችን ከብፁዕ አቡነ ኤልያስ እንዲያደራጁት የተወሰነው ሀገረ ስብከት ስር ምን ተፈጠረ? ምንድነው እሱ ጭቅጭቁ? ለእስር ለእንግልቱ ምን አስደረሳችሁ የሚለውን ነገር እንመለከታለን።
አመሰግናለሁ። በመጀመሪያ ነጋሽ ሚዲያ እዚህ ስቱዲዮ ድረስ እኛን በመጋበዙ ለዚህ ፕሮግራም እድል በመስጠቱ አመሰግናለሁ። እንግዲህ እንደ መግቢያም እንዲሆነን ጎፋ ዞን ውስጥ ጎፋ ጋዘ መስቀላ የሚል በዓል አለ። በዞን ውስጥ ሁለት ብሔረሰብ ነው ያለው። ኦይዳ ብሔረሰብ ዮአ መስቀላ አለ። በጋዘ መስቀላ፣ ጎፋ ጋዘ መስቀላ አለ። እንግዲህ መስቀል ደቡብ ክልል አብዛኛው አካባቢ አብዛኛው ማህበረሰብ ያከብራል። ከዛ ውስጥ አንዱ ጎፋ ዞን አስተዳደር ነው። እንግዲህ ጎፋ ዞን የጎፋ ብሔረሰብ የዘመን መለወጫ ነው። መስቀል ዘመን መለወጫ ነው። ክረምቱ፣ ጨለማው፣ ዝናቡ አልፎ ወደ ብርሃን የምንወጣበት፣ ወደ ፀሐይ የምንወጣበትን አድርጎ የሚወሰድበት፣ እንደ ዘመን መቁጠሪያ የጨለማ ጊዜ ያለፈበት፣ የድካም ጊዜ ያለፈበት አድርጎ የሚቆጠር ስለሆነ ጋዜ መስቀላ በድምቀት ይከበራል። እኛ አካባቢ ላይ በጣም በድምቀት ረጅም ጊዜ 2 ወር 3 ወር ሲቀር እንጨት መሰብሰብ፣ እህል መፍጨት፣ የተለያየ ነገር የተሰራ ባህሉ በጣም በትኩረት የሚሰራ ነው። ልዩ የሚያደርገው ደግሞ በዚህ ባህል ውስጥ፣ በዚህ በዓል ውስጥ የተጣላ የሚታረቅበት፣ የተለያየ ሀገር የሄደ ልጆቹ የሚሰበሰቡበት፣ ስለ ቤተሰብ ጉዳይ፣ ስለ ሀገር ጉዳይ፣ ስለ አካባቢ ጉዳይ ጭምር የሚወያዩበት ትልቅ በዓል ነውና ይሄ በዓል ዘንድሮ ደግሞ ለየት በሚል መንገድ ነው ጎፋ ዞን ላይ የተከበረው። እንግዲህ እንደምታውቁት ጎፋ ዞን ላይ የናዳ ከንቾ ጎዝዲ ቀበሌ ላይ፣ ገዘ ጎፋ ወረዳ ላይ ትልቅ 243፣ 49 ሰው ሞቶብናል። በዚህ ናዳ በጣም ውስጣችን ተጎድቷል። አካባቢው አልቅሷል፣ አዝኗል፣ ታሟል። By the way ኢትዮጵያም ዓለምም አልቅሷል፣ ኢትዮጵያም አልቅሳለች እና ከባድ ጉዳት ነበረ ታይቶ የማይታወቅ። እነዚህ ሰዎች ደግሞ የሞቱት ደግሞ ሰውን ለማትረፍ በባህላችን አሎ የሚባል አለ። ድረሱ ጥሪ፣ የድረሱ ጥሪ ነው። አሎ ብሎ የድረሱ ጥሪ ብሎ ወጥተው ሕፃን አዋቂ በጣም ከፍተኛ ጉዳት ደርሷል። ያው ይሄን ዓለም ያወቀው ጉዳይ ነውና ሀዘን ላይ ነበርን እኛ እንደ ጎፋ ዞን ሀዘን ላይ ነበርን እና ዘንድሮ መስቀልን ደግሞ እዛ ሀዘንተኞች ጋር ማክበር አለብን ተብሎ እዛው ከንቾ ጎዝዲ ቀበሌ ላይ ነበረ ዘንድሮ መስቀል ያከበርነው። ጎፋ ዞን መስቀል በአንደኛ ካዘኑት ጋር እዛ ቦታ አክብረናል። እዛ ቦታ ስናከብር በባህላችን አንድ የምንጠቀመው ነገር አለ። ምንድነው? Hayqoy haysa gido፣ hayqoy haysa gido ለማለት ነው። ሀዘን ሞት በዚህ ይብቃ የሚለውን ጭምር ያዘኑትን ለማጽናናት ወደ መስቀሉ፣ መስቀል ብርሃን ነው፣ መስቀል ደስታ ነው የሚለው ላይ ለማምጣት ተፈልጎ hayqoy haysa gido ማለት ሀዘን ሞት ለኛ ይሄ ይብቃ፣ ይሄ ይሁን፣ በዚህ ይቁም የሚለው ነገር ለማሳየት ጎዝዲ ከንቾ ጎዝዲ ቀበሌ ላይ በደማቅ ሁኔታ አድርገናል። ስናደርግም እዛ ለሀዘንተኞች ተገቢ በሬ ሁሉ ወረዳዎች፣ ህዝቡ፣ ነጋዴው ወስዶ ቅርጫ በማድረግ፣ ከዛ በፊት በማህበረሰቡና በዞኑ አስተዳደር ለሁሉም ሰው ከ100 በላይ ቤት ተሰርቷል። ቤታቸው አስገብተን ቅርጫ ሰጥተን ሀዘናቸውን ረስተው
ከዚህ በኋላ መታዘን አይቻልም።
መታዘን አይቻልም። ከዚህ በኋላ ሞት ለኛ በዚህ ይብቃ። ሞት ለኛ ማብቂያ ነው። ከዚህ በኋላ ሞትን፣ ሀዘንን፣ ለቅሶን ሳይሆን ደስታን፣ ስራን፣ ልማትን ነው የምንሰማው። በዚህ ይብቃ ተብሎ ሀዘንተኞችን ያጽናናንበትን ሀዘናችንን ያስወገድንበት ከባድ በዓል ነበርና ደስ የሚለው ሁላችሁንም ዮ ማስቃላ እንኳን አደረሳችሁ ለማለት በዚህ አጋጣሚ መልእክት አስተላልፋለሁ።
አዎ፣ ቅድም ሲነግሩኝ ያው የመስቀል እሳት በላው ሀዘኑን ስላሉኝ ነውና በጣም የሚገርም አገላለጽ ስለሆነ ነው። በዛው ወደ ዋናው ርዕሰ ጉዳያችን እናምራ። ቅድስት ቤተክርስቲያናችን እንግዲህ ፈተናዋ በጣም በዝቷል። አንዳንዱ ቦታ ላይ ዘረኝነት ነግሷል፣ አንዳንዱ ላይ ዝርፊያ፣ ሙስና፣ አንዳንዱ ላይ ጎጠኝነት አለ። በዚህ በእናንተ ሀገረ ስብከት ደግሞ የጎፋና ባስኬቶ ዞኖች ሀገረ ስብከት በጣም በሚገርም መልኩ አንድ የተለየ ጥያቄ ያላችሁ ከሱዳንም ከኤርትራም ከኢትዮጵያም ከምንም ይምጣ ግን አባት መድቡልን የሚል ጥያቄ ነው። የብሔር ጥያቄ አለመሆኑ ነው በጣም ያስደሰተኝ። የእውነት ክበሩልኝ ማለትም ፈልጋለሁ። ብቻ ግን በቅድስት ቤተክርስቲያን ስር የታመነ በጎቹን መሰብሰብ የሚችል አባት ነው የጠየቃችሁት እንጂ ከዚህ ይምጣልኝ የሚል አይደለም።
የዚህ የእናንተ የህዝብ ጥያቄና ህጋዊነቱ በሚለው አጀንዳ ስር ምንድነው ልትነግሩን የፈለጋችሁት? ምንድነው የሆነ ሁኔታ? የህዝቡ ጥያቄ ምንድነው? እሱ በመጀመሪያ ከሱ በሚለው እንነሳ። ከማን ልጀምር?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ ስለተፈቀደልኝ አመሰግናለሁ። ጎፋና ባስኬቶ ዞኖች የህዝቡ ዓላማና እቅድ በቅርበት ወንጌልን፣ መንፈሳዊ አገልግሎትን፣ የአባት ቡራኬን ለማግኘት አቅዶ አልሞ ህዝቡ ከትንሽ እስከ ትልቅ፣ ከህፃን እስከ አዋቂ ብዙ ዓመታት ሲጨቆኑ ቆይተው ያለ አገልግሎት ቆይተው አሁን ከ4ና ከ5 ዓመት በፊት እንቅስቃሴ ጀምረው ብፁዕ አባታችን አቡነ ኤልያስ ጋር ጥያቄ ሽማግሌዎች፣ ከህዝብ የተወጣጡ ሽማግሌዎች ተልከዋል። አገረ ስብከት እንዲያስፈቅዱልን የሚል ጥያቄ ቀርቦ የሽማግሌዎች ድምፅ፣ የህዝቡ ድምፅ ተቀባይነት በሳቸው ዘንድ አላገኘም። በዚህ ምክንያት ሽማግሌዎች ወደኋላ አዝነው ተመልሰው ለህዝቡ ሲገልጹ ህዝብ በጣም ተናዶ ተነስቶ ጥያቄውን አፋጥነው ቀጥለዋል። ከዛ በኋላ የህዝብ ድምፅ ይቅረብ ተባለ። ህዝብ አጠቃላይ ከህፃን እስከ አዋቂ ፈርመው ፊርማ አሰባስበው አምጥተዋል። ከዛ በኋላ አይ የተማረ ኃይል የላችሁም፣ ለእናንተ ሀገረ ስብከት አይሰጥም፣ እኔ እመራለሁ አሉ።
የተማረ ኃይል የላችሁም?
አይ የተማረ ኃይል የለም።
ለቃላት አጠቃቀም ነው ወይስ ትክክለኛ የተነገረ ቃል ነው?
የተነገረ አንደበታቸው እየወጣ የተማረ ኃይል የለም። ጎፋ ለኔ የምትታለብ ጥገት ናት። ስለዚህ እሷ ለቅቄ የት እኖራለሁ የሚል ሽማግሌዎችን በእጅጉ ስላስቆጣ የህዝቡ ቁጣ ገንፍሎ ቀጥሎ ከዛ በኋላ ጥያቄው ቀጠለ። አገረ ስብከት ገንቡ ተባሉ። አገረ ስብከት አብረን ከህዝቡ ጋር አገረ ስብከት፣ ትልቅ አገረ ስብከት መንግስት መዋቅሩን ተከትሎ ሰጥቶ ማሳው ላይ ትልቅ ቤት ተሰርቷል። የሊቀ ጳጳሱም የሌሎቹ ሰራተኞች ሁሉ ሰርቷል። ከዛ በኋላ ቅንጡ የዘመናዊ መኪና ይገዛልኝ የሚል ጥያቄ ቀረበ። እሱንም እንገዛለን። እዛ ጥያቄው ቀጥሎ ቀጥሎ በ2016 ጥቅምት 13 ላይ አገረ ስብከት ውሳኔ ተላልፎ ደርበው እንዲመሩ የሚል ውሳኔ ተላለፈ። በዛ ደርበው አይመሩም በሚል እንትኑ ቀጥሎ ህዝቡ ተጨቁኗል። ከዚህ በፊት ሩቅ ብሎ ነው ያሉት፣ ራቅ ብለው ህዝቡ አገልግሎት ለመስጠት ለማግኘት በጣም አንድ ወረዳ ላይ ከ15 ዓመት በላይ ቆይተው አንድ ዓመት አይገኙም። ህዝቡ አባት ለማየት የናፈቁ ስለሆነ ክህነት ለማግኘት ዲያቆናትን ይዘን ከመጣን 7 ቀን 8 ቀን በወጪ አልቆ ውጪ ላይ አድረው በዛውም ደግሞ ደንግጠው የተማሩትን ሁሉ አጥፍተው ነፃ ወደ ቤታቸው ገብተው ሃይማኖት የቀየሩም አሉ። ተምረው ጨርሰው ለክህነት ይበቃሉ የተባሉ በዛ ምክንያት ደክመው ንብረት ሸጠው፣ በሬ ሸጠው፣ ማሳ ሸጠው መላኩ አሉ። ስለዚህ ክህነት መስጠት አልቻሉም። ይሄ ወርዶ ህዝብን መባረክ አልቻሉም። ስለዚህ በቅርበት የሚያገለግለን ከየትም ይሁን አባት ጠቅላይ ቤተ ክህነቱም ሆነ የሚመለከታቸው አካላት በቅርበት መጥቶ ወንጌል እንዲሰብኩ፣ በመናፍቃን የጠፉ በጎች እንዲመለሱ፣ ተዋህዶ በዓለም እንድትታወቅ፣ ተዋህዶ ሃይማኖት የማያውቅ አለ እዛ ዝም ብሎ የጠፋ። ስለዚህ አባት ቢመጣ፣ ጠባቂ እረኛ ቢመጣ ሂዱ ወደ ዓለም ግቡ ነው የተባለ። አሁን እሳቸው ላይ ላይ ቁጭ ብሎ እኔ ያለው ስሉ እዛ ጋር ለመመልከት ይፈልጋል። ሌላው አካል ሰርጎ ገብ ገብቶ ምዕመናኑን ጨርሷል። አገልጋይ ሁሉ ሳይቀር ሃይማኖት ቀይሯል። በዚህ ጥያቄ የተነሳ ማለት ነው። ስለዚህ በቅርበት አባት እንዲመደብልን፣ ደግሞ አንድ ቤተክርስቲያን ስንመረቅ ከአቅም በላይ ከ40 ሺህ እስከ 100 ሺህ ብር ይጠየቃል።
ማን ነው የሚጠይቀው?
ያ የሚያስመርቀው ክፍል ነው የሚያስመርቀው ጽላት
ነው። ለምንድን ነው እሱ 40 ሺህ ብር የሚጠይቁት?
40 እስከ 100 ሺህ ብር እንጠየቃለን፣ የግድ እንከፍላለን፣ ቤተክርስቲያኑን ለማስመረቅ ብቻ ሲባል ማለት ነው።
ስለዚህ ያንን ካልከፈላችሁ ቤተክርስቲያን አትመረቅም።
አዎ። ስለዚህ ይሄ
40 ሺህ ብሩን ከየት ታመጡታላችሁ?
ከየትም፣ ከሰማይ ከምድርም፣ አለዚያ አይመረቅም። ስለዚህ በዚህ ምክንያት ሃይማኖታችን ስተጎዳች ሃይማኖታችን እንዲያስፋፋ አባት እረኛ አጠገብ ሆኖ እንደገና ደግሞ በአገርኛው የሚያስተምር መምህር የለንም። የተማረ ኃይል የለም ያለው ክፍል መጠየቅ አለበት። የተማረ ኃይል እንዲጠፋ ያደረገው ማን ነው? ጥያቄ ይመለሳል ወደ ላይ። የተማረ ኃይል በአገርኛው ወይም በጋሞኛው ወይም በጎፍኛ የሚያስተምር የቅድስት ሥላሴ ወይም በላይ ትምህርት የተማረ አንድም መምህር የለንም። በዚህ ምክንያት ህዝቡ ተበትኗል። ቤተክርስቲያን ጽላት ያልገባ ብዙ ቤተክርስቲያን አለ። ለመባረክ የተዘጋጀ ቦታ ብዙ አለ።
ስለዚህ በሌላ ተኩላ እየተነጠቀ ህዝቡ ስለሆነ ጠቅላይ ቤተ ክህነቱም ሆነ ሌላው ይሄ ሚዲያውም ሆነ ድጋፍ ተደርጎ በቅርበት በአሁኑ አባት ተመድቦልን ከየትም ከየት አገልግሎቱ እንዲቀጥል። አሁን ተከሷል፣ ህዝቡ ተከሷል። አሁን የህዝብ ተወካዮች ከቤተ ክርስቲያን እንዲወጡ የሚል ክስ ቀርቧል። ለእኔ ብቻ እንዲሰጥ፣ የህዝብ ተወካዮች እንዲወጡ፣ እነሱ ከወጡ በኋላ ለእኔ እንዲፈረድ የሚል ክስ ቀርቦ ክስ እየተከታተለ ነው ህዝቡ። ስለዚህ በዚህ ጫና ውስጥ ሃይማኖት እንዴት ትስፋፋለች? ምዕመናኑስ እንዴት ይበዛሉ? ስለዚህ ይሄ በጣም ኃይለኛ ኃይለኛ ችግር ውስጥ ስላለ ይሄ እንዲቀረፍልን ነው።
እግዚአብሔር ይስጥልን። እንግዲህ ቄስ አድነው አድማሱ የገዜ ጎፋ ወረዳ በአላጋልጣ ቅድስት ስላሴ ቤተክርስቲያን አገልጋይና ስብከተ ወንጌል ክፍል ኃላፊ ናቸው። ምናልባት የቃላት አጠራር ላይ ስህተት ካለ ክቡራን ተመልካቾቻችን በቅንነት ተመልክታችሁት ይቅርታ እንድታደርጉልኝ ከወዲሁ አሳስባለሁ። ወደ ሌላኛው ጉዳያችን እዚሁ ላይ እናምራና ለማን ልስጥ ዲያቆን?
እሺ፣
ወደ አንተ ልምጣ። እሺ፣ እሺ።
በጣም አመሰግናለሁ በድጋሚ። እንግዲህ ዛሬ ሚዲያ ላይ አደባባይ ወጥተናል። ስንወጣ ቅድም በስፋት እንዳነሳው የህዝቡ ጥያቄ ምን ነበር፣ ህጋዊነቱስ እስከ የት ነው የሚለው ነገር በደንብ ማየት ያስፈልጋል። የኢትዮጵያ ህዝብም እንዲያውቀው እንዲያየው እንፈልጋለን። የህዝቡ ጥያቄ የመልካም አስተዳደር ጥያቄ ነው። የህዝቡ ጥያቄ በመዋቅር በቅርበት ልገልገል፣ የሀገረ ስብከት መዋቅር ይሰጠኝ። ለምሳሌ ይህን ጥያቄ ስናነሳ የጎፋ ዞን አለ፣ ባስኬቶ ልዩ ወረዳ ነበር። አሁን ባስኬቶ ዞን ራሱን ችሎ ዞን ሆኗል። ሁለት ዞኖች ያለን ማህበረ ምዕመናንና ማህበረ ካህናት በጋራ ቁጭ ብለን መንፈሳዊነት ባለበት የቤተ ክርስቲያን ቅናት ወንጌል ቢስፋፋ፣ አገልግሎት ተደራሽ ቢሆን፣ በቅርበት ደግሞ የምንፈልገው ነገር ብናገኝ፣ ብንለማ፣ መንፈሳዊ ልማት ብናገኝ፣ ስለዚህ ደግሞ ጥሩ የሚሆነው ምንድን ነው? ለሁለታችን የሚሆን አማካይ ቦታ ላይ ደግሞ መንፈሳዊ አገልግሎት የሚሰራ ሀገረ ስብከት መዋቅር ይቋቋምልን። አንደኛ ጥያቄ ነው። ይሄ ደግሞ በሕገ ቤተ ክርስቲያን አንቀጽ 50 ላይም ተቀምጧል። ቤተክርስቲያኗ የምትፈቅደው ነው። ቤተክርስቲያን ትፈቅዳለች። በሕገ ቤተክርስቲያን አንቀጽ 50 ክፍል 6 አንቀጽ 50 ላይ ተራ ቁጥር ላይ ቅዱስ ሲኖዶስ ቤተክርስቲያኑ አገልግሎቱ እየሰፋ ሲሄድ ወንጌል ለማስፋፋት እንደ አስፈላጊነቱ ሀገረ ስብከት ያቋቁማል ይላል። ይሄን ታሳቢ አድርጎ ነው። ሁለተኛ ቃለ ዓዋዲ አንቀጽ 37ም 38ም ላይ ስታይ ለአገልግሎት ስፋት ሀገረ ስብከቶችን አደራጅቶችን ያደራጃል፣ ያቋቁማል ይላል። እና ይሄን ተከትሎ የቤተክርስቲያን ሕግ በሚፈቅደው መንገድ፣ የቤተክርስቲያን ስርዓት በሚፈቅደው መንገድ የጎፋና ባስኬቶ ህዝቦች አንድ ላይ ሆነው ኦርቶዶክሳዊነት አንድ ላይ መዋቅር እንገልገል። ስለዚህ አንደኛ ጥያቄያቸው የህዝቡ ጥያቄ ምንድን ነው? በቅርበት የምንገለገልበት መዋቅር ይሰጠን፣ የሀገረ ስብከት መዋቅር ይሰጠን። ሁለተኛ መዋቅሩን ይዞ የሚመራን፣ የሚባርከንን፣ የሚጎበኘንን፣ የሚጸልይልን፣ ከኛ ጋር አብሮ የሚሆን አባት ይሰጠን ነው። ግልጽና ግልጽ ሁለት ጥያቄ ነው ህዝቡ የጠየቀው። አንደኛው ጥያቄ የሀገረ ስብከት መዋቅር ይሰጠን፣ ሁለተኛው ጥያቄ አባት ይሰጠን፣ እረኛ ይሰጠን የሚል ጥያቄ ነው። ይህን ጥያቄ ደግሞ ህዝቡ ሳያነሳ አስቀድሞ ለብፁዕ አባታችን ለአቡነ ኤልያስ አቅርቧል። የሀገር ሽማግሌዎች በአካል መሳቸው ፊት በቃል አቅርበዋል። ሁለተኛ በጣም የሚገርመው ለብፁዕ አቡነ ኤልያስ ለቅዱስ ሲኖዶስ አባል ተብሎ እኛ ሀገረ ስብከት መዋቅር ያስፈቅዱልን፣ በኋላ ደብዳቤውን አሳያቸዋለሁ፣ እሰጣቸዋለሁ። ለእኛ የአገልግሎት ችግር አለ፣ አካባቢ ላለው ችግር ይታወቃል። መሎ ላይ ያለ ጉዳይ፣ ገዘ ጎፋ ላይ ያለ ጉዳይ፣ ሳውላ ላይ ያለ ጉዳይ፣ ዛላ ላይ ያለ ጉዳይ አስቸጋሪ ነው። ስለዚህ በአገልግሎት እጦት መንጋው እየተበተነ ነው። በእረኛ እጦት መንጋው እየተበላ ነው፣ በጅብ እየተበላ ነው፣ እየጠፋን ነው። ስለዚህ ስንታሰርም ስንሰደድም ቀርቦ የሚያይ አባት ያስፈልገናል። ቤተክርስቲያን አገልግሎት ለምሳሌ እኛ አንድ ታቦት ሂደን ለመውሰድ መኪና ኮንትራት ይዘህ ነው የምትሄደው። ኮንትራት ይዘህ የምትሄደው አርባ ምንጭ 267 ኪሎ ሜትር ነው የምትሄደው። ይሄ ከሳውላ ማዕከል ነው። ከሳውላ ማዕከል 267 ኪሎ ሜትር ትሄዳለህ አዎ።
መንበረ ጵጵስናው ለመሄድ።
ከመሎ ሲሆን 405 ኪሎ ሜትር ነው። ከኡባ ደብረ ፀሐይ በሚሆንበት ጊዜ 380 ኪሎ ሜትር ነው። ከዛላ በሚሆን ጊዜ 360 ኪሎ ሜትር ነው። ከባስኬቶ ልዩ ወረዳ 350 ኪሎ ሜትር ይሄዳል። ደርሶ መልስ 4 ቀን ነው ሰው የሚፈጀው። በዚህ ውስጥ አገልግሎት ለመውሰድ 4 ቀን ደርሶ መልስ ማድረግ፣ እዛ ሄዶ ደግሞ መኪና ተኮናትሮ ንዋየ ቅድሳትን ታቦታትን ለማምጣት 30 40 ሺህ አውጥተህ፣ ለታቦቱ ደግሞ 30 40 ሺህ አውጥተህ ከባድ ነው። ስለዚህ እኛ በቅርበት ልንገለገል ይገባል። መዋቅሩ እዚህ ካለ አሁን ለምሳሌ ማዕከሉ ሳውላ ከሆነ ደርሶ መልስ ደርሶ ይመለሳል። በጣም ቅርብ ስለሆነ ለምሳሌ መሎ 101 ኪሎ ሜትር ነው።
ኡባ ደብረ ፀሐይ 98 ኪሎ ሜትር ነው። ዛላ 45 ኪሎ ሜትር ነው። መሎጋዳ እንደዚህ 90 ምናምን ኪሎ ሜትር ነው። እንደዚህ ቅርብ ናቸው። ሳውላ ማዕከል ላይ በሚሆን ጊዜ ማለት ነው። ስለዚህ መኪና ኮንትራት ብዙ እንኳን አያስቸግራቸውም ደርሶ መልስ ስለሆነ ማለት ነውና፣ ስለዚህ መንፈሳዊ አገልግሎቱ እየተዳከመ ነው። የሚደርስልን አባት ያስፈልጋል። ስለዚህ ለእኛ መዋቅር ያስፈቅዱ ብለን እኛ ህዝቡ የሀገር ሽማግሌ 10 ሆነው ከስምንት ወረዳ ከሁለት ከተማ አስተዳደር 10 አንቱ የተባሉ የሀገር ሽማግሌ፣ ሲጣሉ የሚያስታርቁ፣ ችግር ሲፈጠር የሚያረጋጉ፣ ለቤተ ክርስቲያን ፊት ለፊት የሚወጡ፣ ቤተ ክርስቲያንን የሚጠብቁ አባቶች 10 ሆነው እስከ መንበረ ጵጵስናቸው ግንቦት 7 ሄዱ 2013 ጽሁፍ ይዘው፣ ብፁዕ አባታችን እኛ እርሶ ጋር ብታ መጥተናል፣ እኛን ያስተናግዱ፣ ቢሮ አላስገባም ብለው መንበረ ጵጵስና ህዝቡ የገነባው መንበረ ጵጵስናን አላስገባም ብለው መኪና የሚቆምበት ጥላ ስር አቆመው 4 ሰዓት የተጀመረው 7 ሰዓት ድረስ እነኚህ ሽማግሌዎች ውጭ አቆመው፣ እናንተ ማናችሁ አገረ ስብከት የምትጠይቁት? ጎፋ ቀድሞውንስ ምን የተማረ ሰው አለና መች ነው ለአቅመ ሀገረ ስብከት የደረሳችሁት እናንተ?
ብፁዕ አባታችን
ብፁዕ አቡነ ኤልያስ ሰዎቹ በህይወት አሉ።
የእውነታችሁን ነው?
በህይወት አሉ። ስልክ እንሰጥቻ ደውል፣ እዛ አሁን ልጠይቅ ትችላለህ። ሰዎቹ በህይወት አሉ። እነ ጋሽ ሊበን ጉሌ አሉ፣ እነ ፍቃዱ ገብረየስ አሉ፣ እነ በላይነህ እሸቱ አሉ፣ እነ አሰፋ ኃይለሥላሴ አሉ፣ እነ አሰፋ እናራ አሉ። ሰዎቹ እንጠራላሉ። እነ መንገሻ ጫፋ አሉ። አንድ ሰው ብቻ ነው ያረፈው። መምህር ጣሰው ብቻ ነው ያረፈው። ሁሉ አሉ። አስሮቹ ሂዱ ሂዱ ነው ተባሉ። ሂዱ፣ አልፈልጋችሁም። እኔ በዚህ ጉዳይ እጄን አላስገባም፣ አልጠይቅም፣ እኔ አልፈልግም። ሂዱ፣ ውጡ። ቢሮ ሳይገቡ ወረቀታቸው እኔ የቀረበውን ጥያቄ አሳያቸዋለሁ። የቀረበውን ጽሁፍ አለ። ይህን ኮሚቴ ማጽደቀው ቢያስገቡ ምን አለ? እንኳን የማይመቻቸው እንኳን ቢሆን አባት አይደሉም እንደ አረጋግተው ይህን ቆይ መልሰን እናይላቸዋለን፣ ቆይ እኔ ወርጄ አነጋግራችኋለሁ፣ ችግር የለም ቢባል ምንድን ነው የሚሆነው? መንፈሳዊ አባት ሂዱ፣ ወግዱ፣ ውጡ፣ ቢሮ የማትገቡ በገነባ ነው መንበረ ጵጵስና ቢሮ እንዴት ይከለከላል ህዝቡ? እኮ ሰዎቹ አልሞቱም፣ ዘጠኝ ሰዎች አሉ። የእግዚአብሔር እውነት ነው። እውነት የእግዚአብሔር ነው አይደል? የእግዚአብሔር እውነት ነው። ደግሞ ጎፋ ምን የተማረ ሰው ማይሞች አይደላችሁም እንዴ ተባለ። ይህን በጣም በቁጣ መጡ አገር ሽማግሌዎች። መጀመሪያ ቁጣ የሚያበርዱ ሰዎች እነሱ ነበሩ። ልጅ ሲያጠፋም ሰው ሲጣላ የሚያስታርቁ እነሱ ነበሩ። እነሱን ግን አስቆጧቸው። ቢያንስ ይቅር በመንፈሳዊነት ሽማግሌ አይከበርም? ጥያቄውን እንተው፣ ግቡ፣ ቁጭ በሉ። ምን ሆናችሁ መጣችሁ? 260 ምናምን ኪሎ ሜትር ነው ከከተማው የሄዱት፣ ከወረዳ መጣው ይቅር። ይህን ተጉዞ ሰው በራፍ ላይ ቆሞ፣ አጥር ስር ቆሞ ህዝባችን ክብር ይህን ሳይጨምሩ ሳይቀንሱ ሽማግሌዎቹ ለህዝቡ ገለጹ። ህዝቡ ተቆጣ። ሕገ ቤተ ክርስቲያን በሚፈቅደው መንገድ፣ ቃለ ዓዋዲ በሚፈቅደው መንገድ፣ መፍትሄ በሆነው መንገድ የመንግስት አደረጃጀትን ተከትዬ የዞን መዋቅርን ተከትዬ ልደራጅና መንፈሳዊ አገልግሎት ላግኝ ማለት እንዴት ወንጀል ሆኖ መሃይም ተብዬ ልሰደብ እችላለሁ አለ ህዝቡ። እንዴት ልዋረድ እችላለሁ? መዋረድ ነው። ከበራፍ ማባረር መዋረድ ነው። ዛሬ አይደለም መንፈሳዊ አባት ፖለቲካ ሰው አያደርገውም። ይሄንን ከበራፍ አያባርርም። ጥያቄው ምንም ይሁን ምን፣ ጥያቄው እንኳን ህጋዊ ነው፣ ፍትሃዊ ነው። ግን ባይሆንስ አባት አይደሉም እንዴ? በዕድሜ እኮ ከእሳቸው ትልቅ የሆኑ ሰዎች አሉ እዛ ውስጥ። እሳቸው በክህነት ትልቅ ናቸው። በዕድሜ ደግሞ እግዚአብሔር ነው የሚሰጠው፣ ጸጋ የሚሰጠው እግዚአብሔር ነው። እዛ ትልቅ ሰዎች አሉ እና በዚህ አዘንን። ከዛ በኋላ ይሄን ግንቦት 7 2013 ለእሳቸው ቀረበ፣ ተባረርን። ህዝቡ ተሰበሰበ፣ ተቆጣ። ኮሚቴ መጀመሪያ ለእሳቸው ያጽድቁ ብሎ የተላከውን ኮሚቴ ራሱ አጸደቀ። ወደ ጠቅላይ ቤተ ክህነት ሄድን። ግንቦት 16 2013 ጠቅላይ ቤተ ክህነት ሄድን። እኔም በወቅቱ ነበርኩ ሲሄድ፣ እዛ ሄድን። ከኛ ጋር 10 ሽማግሌዎች የራሳቸው ሄዱ። ሄድን። እግዚአብሔር ይመስገን ጠቅላይ ቤተ ክህነት መጀመሪያ ጊዜ በሩ ክፍት ነበረ። ገባን። እንዲሁም ሲኖዶስ በ18 የዛ ጊዜ ሊጀምር እኛ 16 ነው ደረስነው። ገባን። ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ ያሬድ ነበሩ። የሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ነበሩ። ቅዱስነታቸውም ነበሩ። ገባን። ሶስቱም ጋር በር ሳይዘጋ ገባን። ለሁለት ተከፍለን ገባን።
ለብፁዕ አቡነ ያሬድ አቀረብን። ምንድነው ጥያቄያችሁ? ይኸው ግንቦት 16 የቀረበ በኋላ ሰነድ አሳያቸዋለሁ። ለሲኖዶስ የሚያቀረብነው ግንቦት 16፣ ለእሳቸው ግንቦት 7 አቅርበን ስላባረሩን በ16 ምን አደረግን? ሲኖዶስ ሄድን። እሳቸውም ሂዱ ሲኖዶስ ጠይቁና ጠይቁ ብለዋልና በዛ መንገድ ግንቦት 16 ሄደን አቀረብን። ብፁዕ ጠቅላይ ስራ አስኪያጁም ለሰበካ ማደራጃና ለሕግ መምሪያ በሕግ አግባብ ታይቶ ለአጥኚ ቡድን ተመርቶ ለአስተዳደር ጉባኤና አስተዳደር ጉባኤ እንዲቀርብ መሩ። ቅዱስነታቸው ጋር ገባን። ጸሐፊያቸው ወሰደ። ቅዱስነታቸውም ቅዱስ ፓትርያርኩ አሁን አጀንዳው ስላለቀ በግንቦቱ አሁን አጀንዳ መያዝ አይቻልም፣ ለጥቅምቱ ግን በቋሚ ሲኖዶስ ታይቶ ለጠቅላላ ጉባኤ ይቅረብ የሚል ለቋሚ ሲኖዶስ ተመራልን። አስመርተን ግንቦት 18 እነሱ ጉባኤ ሲጀምሩ እኛ ወደ ጎፋ ተመለስን። ተመለስንና ያደረስነውን ነገር ለህዝቡ ሪፖርት አደረግን። ምን አደረግንና እዛ እያለን አጥኚ ቡድን ለእናንተ እንልካለን ብሏል ጠቅላይ ስራ አስኪያጅ ብፁዕ አቡነ ያሬድ። አጥኚ ቡድን እየጠበቅን እያለን ለካ ጠቅላይ ቤተ ክህነት በኋላ ደብዳቤ ያሳያለው እኛ ያቀረብነውን አቤቱታ ግልባጭ ጽፎ ለብፁዕ አቡነ ኤልያስ አቅርበን አንሰማም ብሎ ስላባረሩን እኛ የሀገር ስብከት ጥያቄና አባት የመደብን ጥያቄ ምዕመኑና ማህበረ ካህናቱ ሰብስቦ ይዞ መጥተዋልና በእናንተ በኩል ምላሽ ይሰጥ የሚል ሐምሌ 2 ዓመተ ምህረት ከጠቅላይ ቤተ ክህነት ደብዳቤ ይጻፋል።
እዛ 2013።
2013 ደብዳቤው አለ፣ በኋላ አሳያቸዋለሁ። እኔ እጅ ላይ ደብዳቤው አለ። ጠቅላይ ቤተ ክህነት ህዝቡና ማህበረ ምዕመናኑ ይህን ጥያቄ አቅርበዋል። እርሶ መልስ መጀመሪያ ጥያቄ አቅርበው አልተቀበሉም። ጥያቄው ለጠቅላይ ቤተ ክህነት አቅርበዋልና ጠቅላይ ቤተ ክህነት ሂደቱን እንዲያይልን በእናንተ በኩል ያለው ምላሽ ይዛችሁ ቅረቡ የሚል ነገር ይቀርብላቸዋል። በዚህ የተቆጡት ብፁዕ አባታችን ምን አደረጉ? ሐምሌ 2 ይሄ ደብዳቤ እሳቸው ጋር ሲደርስ ሐምሌ 16 እኛ ላይ ክስ ይዞ ቀረቡ። ጠቅላይ ቤተ ክህነት ደብዳቤው አለ። ሐምሌ 16 ምን ብሎ ክስ ይዞ ቀረቡ? ወሮበላ ቡድኖች ናቸው፣ ሌቦች ናቸው፣ ህገ ወጦች ናቸው። ይሄ ጥያቄ የህዝቡ አይደለም፣ የጎፋ ህዝብ የስልጤ ህዝብ አይደለም፣ የዱርዬ ጥያቄ ነው። ያ ገንዘብ ለመብላት ተሰበሰቡ ነው። በህገ ወጥ መንገድ ገንዘብ መሰብሰብ ስለጀመሩ ገንዘብ የሰበሰቡ ነው። በነጭ ወረቀት በምናምን እኛ ገንዘብ ቀርቶ ከህዝቡ ጋር እኮ እንዳለ ከጠቅላይ ቤተ ክህነት መልስ እንኳን ግብረ መልስ አልተወያየንም። አይደለም ገንዘብ ጥያቄውን አቀረብን። ወደ ቤት ተመልሰን ገና ወረዳዎችን ሰብስበን ለመወያየት ፕሮግራም ላይ እያለ እቺ ደብዳቤ ከጠቅላይ ቤተ ስለተጻፈች አጸፋ ሐምሌ 2 ከጠቅላይ ቤተ ክህነት ደብዳቤ ተጻፈ። ሐምሌ 16 ክስ ይዞ ጠቅላይ ቤተ ክህነት መጡ እሳቸው። ስለዚህ ሐምሌ 16 ክስ ይዞ ጠቅላይ ቤተ ክህነት ሄዱ። ጠቅላይ ቤተ ክህነት ያው ታውቃለህ፣ እኛም ቤተክርስቲያን ከህዝቡ ይልቅ ከምዕመኑ ይልቅ ወደ አሁኑ እሳቸውን ሰማ። የመሩትን ደብዳቤ የመሩትን ጥያቄ ትተው ለጎፋ ዞን አስተዳደር ከብፁዕ አቡነ ኤልያስ የቀረበው ክስና አቤቱታ ስላለ እነኚህ ሰዎች ላይ እርምጃ ተወስዶ ሂደታቸው እንዲቆም የሚል ደብዳቤ ተጻፈ። በጠቅላይ ቤተ ክህነት አቡነ ያሬድ ሳይል ደብዳቤ እዚህ ያለ መቼ ይጻፋል? እሳቸው ሐምሌ 16 ሄዱ። ነሐሴ 2 እኛ ላይ ለጎፋ ዞን ዋና አስተዳደር ደብዳቤ ተጻፈ። በሕግ ይጠየቁ ጥያቄ በማቅረባችን እኮ።
አሃ፣ የቤተ ክህነቱ ወደ መንግስታዊ አስተዳደር መጣ።
መንግስት አስተዳደር live በሕግ ቁጥጥር ስር ሆኖ እንዲፈርሱ ደብዳቤውን በኋላ እሰጣቸዋለሁ።
ለቤተ ክህነቱ ጥያቄ ስላቀረባችሁ።
ስላቀረብን ጥያቄውን ያቀረብነው በጣም ነገር ስማ፣ ግንቦት 16 ነው ለቅዱስ ሲኖዶስ ያቀረብነው።
ግን ሳትዋሹ ምንም የተበረዘ ነገር የለም ውስጡ ጥያቄ?
አንድም።
ወደ አስተዳደር ወደ መንግስት የሚወስድ ነገር የለባችሁ?
አንድም።
እርግጠኛ ናችሁ?
አዎ፣ በጣም እርግጠኛ። እንደውም እነሱ ናቸው እኛን መንግስት ጋር የላኩት። በኋላ አሳያለሁ።
እሺ።
እነሱ ናቸው። እኛ በፍጹም ፖለቲካም መንግስትም እንዲገባል አንደኛ ህግ ይፈቅድልናል፣ ህገ ቤተክርስቲያን ይፈቅድልናል፣ ፍትህ መንፈሳዊ ይፈቅድልናል፣ ቃለ ዓዋዲ ይፈቅድልናል። ህግ የማይፈቅድ ነገር ነው እኮ አንተ ሌላ ጋር ተጨማሪ ይዘህ የምትሄደው። ሁለተኛ ህዝቡ አለ፣ ካህናቱ አሉ፣ ሊቃውንቱ አሉ ከኛ ጋር ብንሳሳት እንኳን የሚያርሙ። ስለዚህ ህጋዊ ነበረ ጥያቄያችን፣ መሰረታዊ ነበረ ጥያቄያችን እና በዚህ መንገድ እኛ ላይ ክስ ቀረበ። ዞኑ አስተዳደር ጉዳዩን ስለሚያውቀው አየና እንዴ ይሄ የህዝቡ ጥያቄ ነው፣ እዚህ ውስጥ ሃይማኖታዊ ጉዳይ ላይ እኛ አንገባም፣ ግጭት ይፈጠራል አሉ።
ስለዚህ ከቤተ ክህነቱ ለህዝቡ መንግስት ማሰብ ጀመረ ማለት ነው።
መንግስት ማሰብ ጀመረ። የምር።
አዎ፣ ልንወስደው የምንችለው እንደዛ።
የምር የምር በቃ የምር ነው። ይሄ የሃይማኖት ጉዳይ ነው፣ የህዝብ ጉዳይ ነው። ደግሞ የህዝብ ጉዳይ እንደሆነ እኛም የምናውቀው ጉዳይ ነውና ይሄን እኛ እዛ ግጭት ውስጥ አንገባም። ሃይማኖታዊ ጉዳይ ነው፣ የህዝቡ ጉዳይ ነው። ህዝቡ ጋር መላተም አንፈልግም አሉ። እንደገና ክስ ይዘን መጣን። የሚገርም ነገር ይሄ እሳቸው ካርጎ በኋላ መስከረም ላይ ክስ ይዘን ስንመጣ ብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ ያሬድ ምን ያሉ መሰለህ? እሳቸው ህዝቡ አይጠይቅም ብለውናል። ቁጭ ብለን ባለበት ቦታ ላይ ህዝቡ አይጠይቅም። ህዝቡ ጥያቄ አይደለም። ገንዘብ ለመብላት የተሰበሰቡ ቡድኖች ናቸው። መንግስት አያውቀውም ይህን ጥያቄ። የህዝቡ ጥያቄ አይደለም። የአጥቢያ ቤተክርስቲያን ጥያቄ አይደለም። እኔን ስላደናበሩኝ፣ እኔን ስላስቸገሩኝ እናንተ አሁን አቤቱታችሁ እንዲቀበል ከፈለጋችሁ እነዚህ እነዚህ ነገሮችን አሟሉ አሉ። እሺ ብፁዕ አባታችን ምን እናሟላ? አንደኛ ከዞኑ አስተዳደርና ከልዩ ወረዳ አስተዳደር ደብዳቤ ይዛችሁ ኑ፣ የህዝቡ ጥያቄ ስለመሆኑ አንድ። ሁለተኛ ከእያንዳንዱ አጥቢያ ቤተ ክርስቲያንና ወረዳ ቤተ ክህነት ውክልናና ደብዳቤ ይዛችሁ ኑ፣ ጥያቄ ስለነሱ መሆኑ። ሶስተኛ 10,000 ህዝብ ጥያቄ የኛ ነው የሚለውን አስፈርማችሁ ይዛችሁ ኑ አሉን ጠቅላይ ስራ አስኪያጁ ከክሱ በኋላ። እሺ እንታዘዛለን ብለን እግራችን ወደቅንና ሄድን። ደብዳቤ በኋላ አሳያለሁ። የጎፋ ዞን ዋና አስተዳዳሪ ደብዳቤ እንዲጽፍ፣ የጎፋ ዞን ዋና አፈ ጉባኤ መዋቅሩ ስላለ እንዲጽፍ፣ የባስኬቶ ልዩ ወረዳ ዋና አስተዳዳሪ ደብዳቤ እንዲጽፍ ሰጡን። የህዝቡ ጥያቄ ስለመሆኑ ህዝቡ ራሱ ሄደ ተነስቶ ሰጡን። ደብዳቤውን በኋላ ሰጣቸው። የወረዳ አስተዳዳሪ፣ የዞኑ ዋና አስተዳዳሪ 10,000 ህዝብ ይፈርም ብለውን ጠይቀውን 36,000 ህዝብ አስፈርመን ይዘን መጣን። ጠቅላይ ቤት 36,000 ህዝብ፣ 10,000 ህዝብ ይፈርም አለ። ይሄ አለ ሲኖዶስ ላይ። ይሄ የመንግስት ደብዳቤው፣ ይሄ 10,000 ሰው ይፈርም የተባለው 36,000 ሰው አስፈርመን ለሲኖዶስ፣ ለጠቅላይ ቤተ ክህነት፣ ለቅዱስነታቸው ወጣ። የዞኑ አስተዳደር ደብዳቤ በአድራሻ ለነሱ የተጻፈ፣ የልዩ ወረዳ በአድራሻ የተጻፈ አምጥተን ሰጠን። አጥቢያ ቤተ ክርስቲያን ተባለ። 136 አጥቢያ ቤተ ክርስቲያን ደብዳቤ መግለጫ ሰጠ። አምስት ወረዳ ቤተ ክህነት መግለጫ ሰጠ። አሁን ደግሞ እኛን ተቀበሉ። በቃ አልቆላቸዋል። አጥኚ ይሄዳል። በአጥኚ እዛ ምን ያክል አለ፣ ህዝቡ ምን ያክል ነው፣ ቤተክርስቲያን ብዛት ምን ያክል ነው፣ አቅሙ ምን ያክል ነው የሚለውን አጥኚ ቡድን ለእናንተ እንልክላችኋለን አሉ። እሺ አለን። ህጋዊነቱን ተከተል፣ አሁንም እስከ ቅድም ህጋዊነት የተከተል ነው። እሺ አለን። አጥኚ ቡድን ስንጠብቅ በጣም በሚያሳፍር መንገድ ሁለቱም ቢሮ ላይ ቀድሞ መጀመሪያ የተመሩ ማህደሮቻቸውን አስነቀሉ። የኛን።
ምን ማለት ነው?
እንዲጠፋ ተደረገ። ከጠቅላይ ቤተ ክህነት በጣም አበድን፣ በጣም አበድን። ስለኛ የሚያወራ በሁለቱም ቦታ ማህደሮቹ ተነቀሉ። በሚገርም በደላችን ከባድ ነው። ከዛ በኋላ አበድን። 8 ቀን ቆየን መዝገቧን ለማስወጣት የዚህ አዲስ አበባ ጠቅላይ ቤተ ክህነት። መጨረሻ ላይ በጣም በአሳፋሪ ሙት መዝገብ የሚባል አለ። በታሪክ ነጋሽ ገብተህ ታየዋለህ። ሙት መዝገብ ውስጥ በቀይ እስክሪብቶ የጎፋና ባስኬቶ ህዝብ ጥያቄ ተዘግቶ ይቀመጥ፣ ተዘግቷል ማህደሩ የሚል ተዘግቶ ሙት መዝገብ ውስጥ ተቀመጠ። 8 ቀን ነው ዱካ የፈለግነው። ከሙት መዝገብ ውስጥ አውጥተን ህይወት ሰጠነው መዝገቡን። ከሙት መዝገብ ውስጥ አውጥተን ህይወት ሰጠን። በዛ ውስጥ በርካታ ደቡብ ክልል መንግስት ላይ ከሰውናል፣ ጎፋ ዞን ላይ ከሰውናል። ብዙ መዝገቦች ይታሰሩ፣ እርምጃ ይወሰድባቸው ማአት ደብዳቤዎች ተጻጻፉ። ጠቅላይ ቤተ ክህነትም ለኛ ልዑክ ለመላክ በጣም ተቸገረ። ሽምግልና እሳቸውን ያዙ። ሽምግልና ሄደው ብፁዕ አቡነ ያሬድን ጨምሮ ሌሎችም አባቶች ሽምግልና ሄዱ። ሽምግልና ሄደው አባታችን ቢተው ምን አለ፣ ይሄ ህዝብ እኮ ተቸግሯል፣ እንደዚህ ሆኗል ሲባል ማን ነው ከእናንተ መካከል የሚታለብ ጥገት ላም ገበያ አውጥቶ የሚሸጠው ምን ማለት ነው ብለው መለሷቸው። በጣም ህዝቡ በጣም አረረ። ህዝቡ በጣም ምርር አለ። ምንድን ነው ጥያቄ ጠይቀን አባት ፈልገን እኔን የሚመራኝ እረኛ ስጥ ማለት ምንድን ነው የሚከብደው? ለእኔ መዋቅር ይሰጥ ማለት ምንድን ነው የሚከብደው? ለሁሉ ሰው ለሰሜኑ፣ ለደቡቡ፣ ለጋምቤላው፣ ለሱዳን የተሰጠው አይደል መዋቅር ለእኛ አዲስ ነው እንዴ ብሎ በጣም አዘኑ።
አንድ ጥያቄ ልጠይቅ። ለምንድን ነው አርባ ምንጭ ድረስ የምትሄዱት? እሳቸው ሳውላ አካባቢ አይመጡም? ለመባረክ አይመጡም? ያኔ ጥያቄያችሁን ማቅረብ አትችሉም?
አይመጡም።
ለምን?
ማን እንጠይቃለን? አሁን ጥያቄ እኮ እሱ ነው። አይመጡም አይደለም፣ አይመጡም። እኛ አቤቱታችን አይቀበሉም አይደለም እንዳለገርኩህ እኮ አይደለም ሊመጡ አይደለም ሊባርኩ። ለምሳሌ ባስኬቶ ዞን እኮ 19 ዓመት ነው 20 ዓመት በሚዲያም ሴትዮዋ ሰልፉ ላይ አይታታል አይደል? ስጠስ ነገር 20 ዓመት።
ለምን እድሉን አልተጠቀማችሁም? በተለይ ገዜ ጎፋ ላይ አደጋ ደርሷል አይደለ? ነፍስ ይማርና ለሞቱት።
አዎ።
ቢያንስ እነዛን ለማጽናናት አልመጡም? ሀገረ ስብከታቸው ስለሆነ።
አልመጡም። አይመጡም። እሳቸው አይመጡም። አንደኛ አይፈልጉትም ይሄን ህዝብ በሀዘን፣ ዓለም ያዘነውን ሀዘን፣ ዓለም ያለቀሰውን ለቅሶ፣ ጎረቤት ሀገረ ስብከት ብፁዕ አቡነ ይስሐቅ ሲመጡ፣ ጎረቤት ሀገረ ስብከት ደቡብ ኦሞ ብፁዕ አቡነ ፊልጶስ ሲመጡ መጥተው ከህዝቡ ጋር ቁጭ ብሎ ሲያለቅሱ ግን ውንጀላ ነው የተፈጸመባቸው። ግዛት አላስፋፉ ነው የተባለው። ለቅሶ ለመድረስ የመጡ አባቶች፣ ይህን ህዝብ ለማጽናናት የመጡ አባቶችን ጭምር ትርጉም የሚሰጥ ለምን ትሄዳላችሁ የሚባል፣ ግዛት ላስፋፉ ገብተዋል የሚባል፣ ለቅሶ ለመድረስ ሰው መምጣት የለበትም። ለቅሶ ለመድረስ ሀገረ ስብከት መምረጥ አለብህ። ልጅ እኮ ነው የሞተው። የትኛውም ጫፍ ላይ የሞተው ኦርቶዶክሳዊ ልጅ አይደለም? Even የሰው ልጅ ልጅ አይደለም? የክርስቶስ አምሳል አይደለም?
አሃ፣ አቡነ ፊልጶስና አቡነ ይስሐቅ ስለመጡ ለምን መጡ ብሏቸዋል?
ታዲያ ግዛት ላስፋፉ ገብተዋል እኮ ነው የተባሉት። ግዛት ላስፋፉ ነው። እኛ እኮ ተጽናንተናል፣ በጣም ተጽናንተናል። እሳቸው አልቅሰው ግን ከዚህ በኋላ አታልቅሱ ብሎ እኮ ነው ብፁዕ አቡነ ፊልጶስም ብፁዕ አቡነ ይስሐቅም እኮ ጥለው ወጡ። ስለዚህ ህዝቡ አባት ይፈልጋል። እሳቸው አይደለም መጥቶ ሊባርኩን፣ አይደለም መጥቶ ሊያጽናኑን፣ አይደለም መጥቶ ሊጠይቁን፣ አይደለም እሳቸው ጋር ቤት ሄደን ግቢ አያስገቡም እኮ። ለምን እንደምነግራችሁ ለምን በቃ እኮ ህዝቡ ያውቃል። ህዝብ እኮ ነው ይላል።
እሺ፣ ወደ አባታችን ቆሞስ አባ ፍሬ ሃይማኖት ጌታሁን እመጣለሁ። ከዛ በፊት ግን አንድ ጥያቄ ልጠይቃችሁ። አባት ይሰጠን ነው ጥያቄ የጠየቃቸው። እሳቸውም እኮ አባት ናቸው አይደለ? ምንድን ነው የጎደላቸው እሳቸው?
እኛ መልካም እረኛ፣ ጠባቂ፣ የሚበትነን ሳይሆን፣ የሚከሰን ሳይሆን፣ የሚያንገላታን ሳይሆን፣ የሚሸጠንን ሳይሆን፣ የሚመራንን፣ የሚባርከንን፣ የሚጸልይልን፣ አብሮ የሚኖረንን፣ እኛ ማይም ሆንን፣ እኛ ባዕድ አምልኮ ሆንን፣ እኛ ምንን በሳቸው አባባል ነው፣ ግን እኛን ወስዶ ወደ ክርስቶስ መንገድ የሚያመጣ።
እሺ፣ ተመልሶልኛል፣ እመጣለሁ። ቆሞስ አባ ፍሬ ሃይማኖት ጌታሁን በሳውላ ከተማ ቁስጢ ደብረ ምጥማቅ ቅድስት ማርያም ቤተክርስቲያን አስተዳዳሪ ናቸው። ከእሳቸው ጋርም ደግሞ በዚሁ በመጀመሪያ አጀንዳችን ላይ የሕዝብ ጥያቄና ሕጋዊነቱ በሚለው እሳቸው ጋር ያለውን እንሰማለን። ክቡራን ተመልካቾቻችን፣ ዛሬ ሞግተን እንዳንጠይቅ ገና ቅሬታ እየቀረበ ነው፣ እየሰማን ነው። እኩል ከእናንተ ጋር እየሰማን ነው። ጥቁር እንግዳ ሆኖ ነው ስቱዲዮአችን የመጡት። ከእናንተ የሰበሰብነውን ጥቂት የሆኑ በተለይም በስዊዘርላንድ የነበሩ እህት ወንድሞቻችን በገዜ ጎፋ አካባቢ የደረሰውን አደጋ እባክህ ሂድና ዘመዶቻችንን ወገኖቻችንን አጽናናልን ብለው ያንን መልእክት ለማድረስ ሲሄድ ነው እኚህን አገልጋዮች ያገኘኋቸው። እዛ መቅረጽ ያልቻልንበት አጋጣሚ ስለነበር እዚህ እንዲመጡ ቀጠርናቸው። በዛ መልኩ ነው ጉዳዩን እኩል እየሰማን ያለነው። ይሄንን ከሰማን በኋላ፣ የነሱን ጉዳዮች ከሰማን በኋላ ብፁዕ አባታችን ብፁዕ አቡነ ኤልያስን እንደዚሁ ለዚሁ ምላሽ ወይም ደግሞ ሀገረ ስብከቱ የሚመለከታቸውንም እድል እንሰጥና ሞጋች ሀሳቦችን እንዲሁ እናቀርባለን ማለት ነው። አባታችን ወደ እርስዎ ልምጣ።
እሺ፣ ስለተፈቀደልኝ አመሰግናለሁ። ነጋሽ ሚዲያን ባሉት እንግዶቻችንና በጎፋና ባስኬቶ ሀገረ ስብከት ስም እኔ መናገር የምፈልገው ዲያቆን አዳነ እንደተናገረው ቤተ ክርስቲያናችን ሕግና ስርዓት መመሪያ አላት። እኛ የጠየቅነው በሕጉ በስርዓቱ ነው። አባት ይሰጠን ነው። አባት ይባርከን ነው። እንደው ባጭሩ እንኳንስ ፓትርያርክን ማለት ጳጳስን ያህል ይቅርና የሀገር አስተዳዳሪ ግለሰብ አይጠይቅም። ህዝብ ነው የሚመርጠው። ሀገርን የሚመራ ሰው ይህ ይሆናል ብሎ የሚወክለው ህዝብ ነው። የኛ ደግሞ እንደ ጎፋና እንደ ባስኬቶ ሀገረ ስብከት ግለሰቦች ናቸው የጠየቁ። ግለሰቦች ከየት ቤተ ክርስቲያን የሚያስገቡት ነው አንድ ጳጳስ መጠየቅ የሚችሉት? ጎፋና ባስኬቶ ሀገረ ስብከቶች ወረዳ ናቸው ተብለዋል። ወረዳዎች ግን አብረው የተመደቡት ወረዳዎች እንደተሰጡ እናውቃለን። የመጀመሪያ በደቡብ ጎንደር መተማ ዮሐንስ አንድ ጳጳስ ተመድቦለታል። ወረዳ ነው፣ አውቃለሁ ጠንቅቄ። ሰሜን ጎጃም የሚባለውም ወረዳ ነው። አቡነ አብርሃም እንዲመሩ ተደርጓል። ለመተማ አቡነ ሰላማ ተብለው የተመደቡ ጳጳስ አሉ። እና ምንድነው ወደ ዋናው ነገር ስገባ ሊቃውንተ ቤተ ክርስቲያን አባቶች፣ ምዕመናን፣ ካህናት የሚባርከን ነው ያሉ። ቁጭ ብሎ ወንበር ላይ ተቀምጦ የሚባርከን ይሰጠን ነው። ኖላዊ ነሄር የተባለው የበጉ እረኛ የለም፣ እረኞች እየቀደምንን ነው፣ እረኛው ወደ ኋላ ቀርቶብናል ነው። ሌላ ጥያቄ የለም። ቤተ ክርስቲያን አባቶቻችን ቤተ ክርስቲያንን ለማስፋፋት በእግራቸው እየሄዱ የሚበሉት አጥተው ነው ያቆዩት ይህችን ቤተ ክርስቲያን። የአሁን አባቶች ደግሞ መኪና ተገዝቶላቸው በመኪና ነው የሚሄዱት። እኒህ አባቶችም የዚህ የጎፋና ባስኬቶ ሀገረ ስብከትም ካህናትና ዲያቆናት መኪና ገዝቶ ነው መምህራኑ በሙሉ ካህናት ካለችው ደሞዝ አውጥቶ መኪና ገዝቷል።
ለማ?
ለሊቀ ጳጳሱ ገዝቷል። ሀገረ ስብከት መንበረ ጵጵስና ሰርቷል። መኪና ተገዝቷል ያሉት በቀድሞ በጋሞ ጎፋ ሀገረ ስብከት ነው። በአሁን በጎፋና ባስኬቶ ሀገረ ስብከት ውስጥ መኪና የለም። ይህ ሁሉም ከዚህ የሚጓዘውም ከኪሱ እያዋጣ ነው። ከቤተ ክርስቲያኗ እያዋጣም አይደለም፣ ከኪሱ እያዋጣ ነው የሚሄደው። የመጀመሪያውን ነው መኪና ገዝቷል ያልኩት የጋሞ ጎፋ ሀገረ ስብከት ነው። ስለዚህ ቤተ ክርስቲያናችን አሁን ባለችበት ሰዓት እንደነሱ እንደ አባቶቻችን አካሄድ ቤተክርስቲያን እንድትዘጋ ነበር። ኪዳኑ አልታጎለም፣ ቅዳሴው አልታጎለም፣ ማህሌቱም አልታጎለም። ምንም የጎደለ ነገር የለም። ግን ቁጭ ብለው ወንበር ላይ ቁጭ ብለው የሚባርከን አባት ይሰጠን ነው። በአጋጣሚ መናገር የምፈልገው ጠቅላይ ቤተ ክህነትም በሀገር ውስጥም ያላችሁ ከሀገር ውጭም ያሉት የሚሰሙት ይህን ድምጽ የሚሰሙ ማለት ነው። ሀገረ ስብከት ላይ ጠቅላይ ቤተ ክህነት ስራ አስኪያጅ ነው የተመደቡት። ወረድ ብለው እንዴት እንዳላዩ የሁላችንም assignment ይሁነን። ወረድ ብለው የልጆቻቸውን እልቅሶ የልጆቻቸውን እንባ እንዴት እንዳላዩ ለሁላችንም assignment ይሁነን። በአጋጣሚ መናገር የምፈልገው ነገር ማለት ነው። Percent ክፈሉ ይባላል ህዝቡ። ሀገረ ስብከቱ ሁሉ percent ይክፈል፣ ወረዳም ብትሆን ወረዳ እንደ አሞና ትክፈል ነው ተብሎ የተጠየቀው። ግን ከዛ ሀገር ላይ ጎፋና ባስኬቶ ሀገረ ስብከት ከ178 ያህል ሃይማኖትን የካደ ዲያቆን ሆኖ በተሐድሶ የገባለ፣ ሰንበት ተማሪ ሆኖ ወደ ላይ የገባለ፣ ማህበረ ቅዱሳን ተብሎ የነበረ ሁሉ በተለያየ ቦታ ይገባል። ሃይማኖትን የካደ አለ። ካህንም ሆኖ እስከ መነኩሴ ድረስ መርጌታን ተብሎ ተመድቦ የነበረው ከእሳቸው መድቦ የነበረው መርጌታ ለምሳሌ እነ መርጌታ ቀጸላን የመሰለ መናገር እንችላለን። ሃይማኖታቸውን የከዳሉ።
አጀንዳ ስላለ እነሱ መንፈሳዊ አገልግሎት ላይ በሱ እንመጣበታለን። የህዝብ ጥያቄና ህጋዊነት የሄዳችሁበት ላይ ጥያቄዎቻችሁን እንድታብራሩ ነው። አሁን
የህዝቡ ጥያቄ ትክክለኛ ጥያቄ ነው። ትክክለኛ ጥያቄ ነው። ጎፋና ባስኬቶ የጠየቀው ጥያቄ ትክክለኛ ነው። የግለሰብም አይደለም። ከአዋቂ ከሊቅ እስከ ደቂቅ ነው። አባት ይሰጠን ብሎ የጠየቀው የግለሰብም አይደለም፣ የሁሉም ነው።
ስለዚህ አምናችሁበት ነው።
አምነንበት ነው የምንንቀሳቀሰው። እኛ አምነንበት ነው የምንንቀሳቀሰው። የሚገርማችሁ ነገር
እንጂ እንደተባለው የዱርዬ ወይም የወረበላ ስብስብ አለ።
ዱርዬ የተመደበ አሁን ብቻ ነው። አሁን የተመደበ በእሳቸው የተመደበ ዱርዬ አለ። ከጠጅ ቤት፣ ከአረቂ ቤት፣ ከተለያየ ቡዳ ከጫይት ቤት የተመደበ አለ። ከዚህ ውስጥ ግን አንድ ዱርዬ የሚባል ሰውም የለም። 24 ሰዓት ለአገልግሎት የሚሮጥ ብቻ ነው ያለ።
አዎ፣ ምናልባት ምንድነው እሱ ማዕከላችን ቤተክርስቲያን ናት። አሁን በጣም ልቤ ያዝናል። አንድ ሀገረ ስብከት ላይ ሁለት ቡድን አለ ሲባልና መንገር በጣም ለኔ ይከፋኛል። ያኛው አካል እናንተን ዱርዬ፣ እናንተ ደግሞ ያኛውን ዱርዬ የሚለው ነገር መመላለሱ በራሱ ይመጥናል የሚል ሀሳብ የለኝም። ግን እንዲሆን ስለተሰራን ነው፣ እንዲሆን ስለተሰራን ነው። እግዚአብሔር ይቅር ይበለን። እሱን እንመጣበታለን። ማስረጃዎች ካሉ እከሌ ከዚህ መጥቷል፣ እከሌ ከዚህ መጥቷል፣ እኒህ አይነት ነገሮችን በደንብ እንሄድበታለን። መወነጃጀል እንዳይሆን ማለት ነው። ዋነኛ ጥያቄያችሁ እናንተ አንደኛው ሀገረ ስብከት ይሁንልን ነው። ሀገረ ስብከት ተሰጥቷችኋል። ሁለተኛው ጥያቄያችሁ አባት ይመደብልን ነው። አባትም ቢሆን እኮ ያደራጁ ተብሏል። ስለዚህ ያልተመለሰ ጥያቄያችሁ ምንድን ነው? ዲያቆን ወደ እርሶ ልምጣና እንትን ልበል።
እንግዲህ ያልተመለሰ ጥያቄ የአባት ጥያቄ ነው።
አባት አይደሉም ወይ እሳቸው?
አይደሉም። ለኛ አንደኛ ቅድም እያብራራሉ ነበረ። አባት ያልሆኑት አባት አንድ ሰው እረኛ እረኛ ሲሆን ነው። ህዝብ በትኖ እረኝነት የለም። ህዝብን ጠልቶ አባትነት የለም። የህዝብን አገልግሎት ከልክሎ አባትነት የለም። መንፈሳዊነት ይሄ ፊት መንፈሳዊ አያዝም፣ ፊት መንፈሳዊ አያዝም፣ ቃለ ዓዋዲው ሕገ ቤተክርስቲያኑ አያዝም። እሳቸው ቂመኛ ናቸው፣ በቀለኛ ናቸው።
አዎ፣ ብፁዕ አባታችን።
አዎ፣ ቂመኛ ናቸው፣ በቀለኛ ናቸው። ማሳየት እንችላለን። ማሳያዎች አሉ።
እስቲ
ማሳያ አንደኛ ይሄ ጥያቄ የህዝቡ ጥያቄ አይደለም ብሎ እንዳይመለስ ብዙ በቂም ነው የሄዱት። ብዙ በቂም ሄደዋል። ሁለተኛ እሳቸው ቂመኛ መሆኑን ህዝቡ ማይፈልጋቸውን መዋቅሩ ከተሰጠ በኋላ ህዝቡን ለመበቀል ህዝቡን ከመጥላት የተነሳ እዚህ ግባ የማይባል ቤተክርስቲያንን የማያውቅ ሰው እሳቸው ቡድንና ደጋፊነት የተሰለፈው ሰው ግማሹን ከጋንጃ ቤት፣ ከሺሻ ቤት፣ ከጫት ቤት።
አዎ፣ እዚች ጋር እንጠያየቅ። እናንተ ስላልፈለጋችኋቸው ነው እነዛን ሰዎች ከሺሻ ቤት ከጋንጃ ቤት የምትሉት ወይስ የምር ከዛ ስለተገኙ ነው?
እንግዲህ
አይ የምር ከዛ ስለተገኙ ነው ወይ?
አሁን እስከዚህ ደቂቃ ድረስ ያለው የእግዚአብሔር እውነት ነው የምንናገረው።
አዎ።
የእግዚአብሔርን እውነት ሰው ላይ መለጠፍ አይቻልም በዚህ ዘመን።
ትክክል ነው።
የእግዚአብሔር እውነት ነው። የእግዚአብሔር እውነትን ደግሞ እኛ ብንደብቀው አይደበቅም። እኛ ብንከለክለው አይከለከልም። ከማንም ምንም መጠቀም አይደለም። የእግዚአብሔርን እውነት የምነግርህ እሱ ብቻ አይደለም። አሁን ይሄ ጋንጃ የሚስበው ሰው፣ ይሄ ጫት የሚቅመው ሰው ከዚህ ቤተክርስቲያን ልጅ ነበረ፣ ተባሮ ወጥቷል። ለምሳሌ ተባሮ ወጣበት ነገር ብነግርህ ዲያቆን ታደሰ ተቀባ ይባላል እና ተባሮ ወጣበት የአሁኑ የጋሞ አካባቢ ሀገረ ስብከት ስራ አስኪያጅ የነበረ ሊቀ ሕሩያን ገሪማን ደብድቦ ቀን 7 ሰዓት ፀሐይ ላይ ደብድቦ ከጣላቸው በኋላ አብነት ትምህርት ቤት አለች። አብነት ትምህርት ቤት ውስጥ ደግሞ ያለውን መርጌታ በለጠ ላይ በር ሰብሮ ደግሞ እንደገና ደብድቦ እንደገና ግቢ ውስጥ የተተከለ 10,000 ችግኝ ግቢ ውስጥ ነቅሎ ማታ አድሮ 7 ቀን ሳውላ ኪዳነ ምሕረት ቤተክርስቲያን ላይ ህዝቡ ተሰብስቦ መቆማ አዘቅዝቀው የረገቡት ልጅ ነው። በጣም የሚገርም ነገር ማለት ነው።
መቆሚያ ህዝቡ ተሰብስቦ 7 ቀን ምህላ ይዞ መቆሚያ ዘቅዝቆ ይሁዳ ውልዶ ውሉዱ ደምስስ የሚለውን ተደርጎ ይሄ ሊቀ ሕሩያን ገሪማ አልሞቱም፣ አቡነ ኤልያስ አልሞቱም።
ስለዚህ ከቤተክርስቲያን የተለየ ሰው
የተለየ ሰው ተለይቶ ወደ ጋንጃ የሄደ፣ ተለይቶ ወደ ሺሻ የሄደ፣ ወደ ጫት የሄደ ነው። ሰንበት ትምህርት ማደራጃ መምሪያ አድርጎ አምጥቷል። ሰንበት ትምህርቶች ሁሉ ጋንጃ ላስጭስ ነው እሱ ወዴት ነው የሚሄደው? ይሄን እሳቸው ያደረጉት እኮ ሳያውቁ ቀርቶ አይደለም፣ ጎፋንና ባስኬቶን ለመበቀል ነው። እንደዚህ ጠንቋይ ቤት አንተ ኦይዳ ስትጠራ አሳይተዋል አይደል? ጠንቋይ ቤት ምዕመኑንና ካህኑን የከሰሰ ካህን ቄስ ደለለኝን ጠንቋይ ቤት ሂዶ ጠንቋዩ አምጥቶ እናንተ ካህን የከሰሰ ተብሎ ጠንቋይ ቤት የሄደውን ካህን የሀገረ ስብከቱ ዋና ጸሐፊ አድርገው መድበዋል። ወረቀቱ የለ፣ ወረቀቱን እሰጣችኋለሁ በኋላ። ጠንቋይ ቤት ሂዶ 35 ሰው ክስ ይዞ ሄደ። አቡነ መርቆሪዎስ፣ ብፁዕ አቡነ መርቆሪዎስ አርፏል፣ ለቀብር ብር አውጡ ብሎ ገጠር ለገጠር ዞሮ፣ አቡነ መርቆሪዎስ በኦይዳ ወረዳ ብር አይደለም የሚቀበሩት፣ ብር አዋጡ ብሎ አቡነ መርቆሪዎስ፣ ብፁዕ ቅዱስ አቡነ መርቆሪዎስ ካረፈ በኋላ ብር ለአቡነ መርቆሪዎስ ቀብር ብር አውጡ ብሎ ዞሮ ከእያንዳንዱ ምዕመን ብር ወስዶ መጠጥ ቤት እምችክ የሚያደርገውን ሰው የጎፋና ባስኬቶ ሀገረ ስብከት ዋና ጸሐፊ ቢያደርግ አሁን ከዚህ በላይ በቀል አለ? ከዚህ በላይ ጥላቻ አለ? ታቦት ወስዶ ቤቱ 7 ቀን ከሚስቱ ጋር ቁጭ አድርጎ መጠጥ ቤት ካላ ቤት የሚጥል ሰው ቄስ ገብረ ጻድቅን የሰበካ ማደራጃ አድርጎ መሾም ከዚህ በላይ በቀል አለ? መሎ ወረዳ ቤተ ክህነት ስራ አስኪያጅ ሆኖ እያለ ገንዘብ አጭበርብሮ፣ ሰነድ አጭበርብሮ ቄስ መኮንን የሚሉት ጎፋ ዞን ከፍተኛ ፍርድ ቤት 2 ዓመት ከ6 ወር ፍርድ ፈርዶበት ማረሚያ ገብቶ የወጣ ሰው ከዚህ በላይ ወንጀለኛ ቂም አለ? ምን ችግር አለ? ቤተክርስቲያን ውስጥ እኮ እዚህ ጠቅላይ ቤተ ክህነት ሊቃውንት ሞልተዋል እኮ። ሊቃውንት ለምን አይወስዱ? ምን ችግር አለ? የመጽሐፍ መምህራን አሉ፣ የቅዳሴ መምህራን አሉ፣ የስብከት መምህራን አሉ። ለምን አይወስዱ? ለምን ሲጀምርም አያደራጁ ብለን እኛ በቂም እንደሚያደራጁ አንድ ገንዘብ ያጭ ነው ሂሳብ ሹም አለ። የሚገርም ካህናት ቁጭ ብሎ ካህናትን ጫማዬን ፍቱ፣ ወረዳ ቤተ ክህነት ጫማዬን ፍቱ፣ ጫማዬን ይሰሩላል። ካህን እያለ መስቀል ይዞ ቅዱስ የሚል ሰው ክህነት ሳይኖረው እሱ ሰው ነው ሂሳብ ሹም ያደረጉትና እዚህ ስብስቡ አካባቢ የሚመኑ በዚህ ተስፋ ቆርጦ እንዲጠፋ እንዲጠፋ። እነኚህ ሰዎች እኮ እስከ ዛሬዋ ደቂቃ ድረስ ግብራቸውን አልተውም ይብን ማለት ነው። ያን ህዝቡን ጠይቃቸው ጠይቁ። አንዋሽማ እኛ በዋሸነው አንደበት መጀመሪያ የሞተው እኮ ምላስ ነው፣ አንደበት ነው። ግን ህዝቡን ስጠይቅ ህዝብ ምን አገባችሁ ይላሉ። እኔ የፈለኩትን ማስቀመጥ ማን ላይ ነው የሚያስቀምጡ ሲባል መልስ የላቸውም። እኔ አንዳንድ ጥያቄ ሀገረ ስብከቱ የሊቀ ጳጳሱ ሚስት ናት ይላሉ። Okay፣ ሚስት ከተስማማች አይደል ባል የሚኖረው? አይደለም እኮ፣ አባት ነው፣ እንቀበላለን፣ ያገለግሉናል፣ ይመሩናል ብለን ከተቀበልን አይደል አንተ ታገሩ። በዚህ አይነት ቢል ሊሆን አይችልም፣ ሊሆን አይችልም። ስለዚህ ምንድነው እኛ አባት ስንጠይቅ ሁለተኛ ቅምኝነታቸው ላሳይ። 94 ገጽ ክስ አለ። እሳቸው ላይ ሀሳብ የሰጠ፣ ጥያቄውን ያራመደ፣ ሰበካ ጉባኤ የገባ ሰው 28 ሰው በ12 ሚሊዮን 500 ሺህ ብር ክስ ከሰው ሰነዱን በኋላ አሳያለሁና።
የመጨረሻ ላድርግና ይህንን ፕሮግራም ክፍል አንዱን በዚህ እናጠናቅ። ሰኔ 29 ለሰልፍ ለምን ወጣችሁ? ቤተ ክርስቲያንስ የሰልፍ አደባባይ ማድረጋችን በእኛ ጊዜ ምን ይሰማችኋል?
በጣም እናዝናለን። አዝናለሁ በግሌ፣ ሰሚ ስላጣን የወጣ ነው። ጩኸቱን የሚሰማ ሲኖዶስም ስላጣን፣ ጩኸቱን የሚሰማ ቤተ ክህነትም ስላጣን፣ ጩኸቱን የሚሰማ አባቶችም ስላጣን፣ ከጎናችን የሚቆምም ወገን ስላጣን ሰልፍ ወጣን።
ሰልፍ ወጣችሁ። በጣም ጥሩ። ክቡራን ተመልካቾቻችን፣ ሰኔ 29 ቀን የነበረው ሰልፍ ምን ይመስል ነበረ? ብፁዕ አቡነ ኤልያስንም እኔው ራሴ በቀጥታ ስልክ መስመር ያቀረብነው ጥያቄና የሰጡት ምላሽ ምን ይመስል ነበር የሚለውን አሁን ከዚህ ውይይት በማስከተል እንጋብዛችኋለን። በዚሁ የመጀመሪያ ክፍል መልካም።
አንድ ጥያቄ ለመጠቀም እኔ ነጋሽ ሚዲያም የምጠይቀው ብፁዓን አባቶችን አንድ ጥያቄ አለኝ በዚህ ሚዲያ እንዲቀርብልኝ። በእውነት ብፁዓን አባቶች እናከብራለን፣ እንወዳለን፣ ብፁዓን ሊቃነ ጳጳሳት። ነገር ግን አንድ ጥያቄ፣ ይሄ ህዝብ ሁሉ 5 ዓመት 41 ጊዜ እዚህ አዲስ አበባ የመጣ ሲንገላታ በእውነት በእውነት እኛ ጎፋና ባስኬቶ 41 ዙር።
ማነው 41 ጊዜ የመጣው? ለዚህ ጉዳይ?
41 ዙር።
አዲስ አበባ።
አዲስ አበባ 41 ዙር። ያውቃሉ፣ ያውቃሉ። የእንጦስና የመቃርዮስ ቆብ ነው፣ እናከብራለን። የሐዋርያት ፈለግ ነው የሚከተሉት፣ እናከብራለን። 41 ጊዜ መጥተናል። እኛ ሲኖዶስ ቀርቶ ነው ወይ? በእውነት ውግንናችሁ ለማን ነው? እችን ጥያቄ ጠይቃላችሁ። በእውነት ውግንናችሁ ለማን ነው? ውግንናችሁ ለቤተ ክርስቲያን ነው? ውግንናችሁ ለበጎች ነው? በእውነት ብፁዓን አባቶች በጣም እናከብራለን። የጎፋ ሕዝብ ያለቅሳል፣ የባስኬቶ ሕዝብ ያለቅሳል። መድረሻ አጥቷል። ከብዙ እንግልት ስቃይ በኋላ አሁንም ዛሬም የተሰቃየ ነው። በፍርድ ቤት እየዞረ ነው። እዛ የተለያየ ነገር እየተሳለለት ነው፣ እየተዘጋጀ ነው። በእውነት ይሄን የጎፋን ሕዝብ 5 ዓመት ሲንገላታ ወርዳችሁ ብትጠይቁ፣ ችግሩን ብትፈቱ፣ ብፁዓን አባቶች ውግንናችሁ ለቤተ ክርስቲያን ከሆነ በእውነት ይሄን ሕዝብ ነፃ አውጡት የሚል ጥያቄ አለኝ። አመሰግናለሁ።
ከልብ ነው የማመሰግነው። ክቡራን ተመልካቾቻችን እንደሰማችሁት ነው። 41 ጊዜ አይደለም፣ ሌላም ጊዜ መምጣት ካለባችሁ ትመጣላችሁ። እግዚአብሔር ከእናንተ ጋር ከሆነ፣ የመመላለሻ ጉልበቱን፣ የመመላለሻ እድሜውን፣ የመመላለሻ ጤናውን ከሰጠ። ይህን የምልበት ምክንያት ስላለን ነው። ክቡራን ተመልካቾቻችን፣ በሀገራችን ኢትዮጵያ በተለያየ ቦታ በክርስትና ስም የሚጠየቀው ጥያቄ የክርስትና አይደለም። አባት እንጠይቅ ሲሉ በብሔራችን፣ ከብሔራችንም በአካባቢያችን የወጣ፣ ከአካባቢያችንም የሚጠቅመንን እየተባለ በሚጠየቅበት በዚህ ሰዓት ግን የጎፋና ባስኬቶ ዞኖች ስለ ብሔር በፍጹም ጥያቄነት የላቸውም። ባንዲራቸው ቀለሙ ሶስት ነው፣ አረንጓዴ፣ ቢጫ፣ ቀይ። ሌላ የሚያውቁት የለም። ድንበራቸውም ኢትዮጵያ ነው። ማረፊያቸውም ሕዝብ ነው፣ ምዕመን ነው። ስለ ራስ ጥቅም ያልተጠየቀ ጥያቄ ስለሆነ ነው ዋጋ ሰጥተን እኛም እያስተላለፍን ያለ ነውና፣ ግን እንደዛም ሆኖ ደግሞ ይህን ያህል በደል፣ ይህን ያህል እንግልትም ያስፈልጋል ብለን አናስብም። ብፁዓን አባቶቻችን አይደለም የእናንተን ጥያቄ የልጆቻቸውን የሌሎችንም ልጆች የሚሰሙ ነውና አሁን ይሰሙናል ብለን እናስባለን። ለእናንተም ድካም እረፍትን እግዚአብሔር ይሰጣል ብዬ አስባለሁ። ለዛ ደግ ሕዝብም ደግሞ አባት የእውነትም ያስፈልገዋል። በዓመታት ሳይሆን በየቀኑ እየተመላለሰ የሚባርክ አባት ይሰጣችኋል ብዬ አስባለሁ። እንግዲህ ብፁዕ አባታችን ብፁዕ አቡነ ኤልያስንም እድሉን አሁንም በዚሁ እየጋበዝን ነው። አለፍ ሲልም ለሀገረ ስብከቱም ጭምር ለሚመለከታቸው ጠቅላይ ቤተ ክህነትም ለመሄድ እንሞክራለን። በእርግጠኝነት በራችሁን እንደማትዘጉብን እናምናለን። ምናልባት በራችሁን ዘግታችሁብን ከሆነ እንኳን በነጋሽ ሚዲያ ሳይሆን በጎፋና ባስኬቶ ዞኖች ሀገረ ስብከት ምዕመናን ላይ እንደሆነ ልታስቡት ይገባል ብለን ስለምናስብ በራችሁን እንደማትዘጉት እምነቴ ነው። ለዛሬ ቆይታ ያደረጉት ከኔ ጋራ ዲያቆን አዳነ ከተማ የጎፋና ባስኬቶ ዞኖች ሀገረ ስብከት አስተዳደር ጉባኤ ሰብሳቢ፣ በሌላ በኩል ቆሞስ አባ ፍሬ ሃይማኖት ጌታሁን በሳውላ ከተማ ቁስጢ ደብረ ምጥማቅ ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ እንዲሁም ቄስ አድነው አድማሱ የገዜ ጎፋ ወረዳ በአላጋልጣ ቅድስት ሥላሴ ቤተክርስቲያን አገልጋይና ስብከተ ወንጌል ክፍል ኃላፊ ነበሩ። ክፍል 2 ቆይታችን ደግሞ ከዚሁ ጋር ተያይዘ በዚሁ ሀገረ ስብከት ያሉ መልካም አስተዳደሮች፣ የአመራር ሚና፣ የአገልግሎት አሰጣጥ፣ በአገልግሎት ላይ የደረሱ በደሎች፣ ምደባና ሌሎች አሻጥሮችን በደንብ ሊተነትን የሚችል ጉዳይ ይዘንላችሁ እንመጣለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ የሰላም መንገድ ያደርግላችሁ፣ ወደ መጣችሁበት ሰላም ይመልሳችሁ።
እኛ የጎፋና ባስኬቶ ዞኖች ሕዝብ ገንዘብና ፐርሰንት እንሰበስብ ሳይሆን በወንጌል ነፍስን የሚያድን መንጋውን የሚሰበስበውን አባት እንፈልጋለን፣ እንፈልጋለን።
አባትነታቸውን አንቃወምም፣ ግን አስተዳደራዊ ስርዓታቸውን እንቃወማለን።
ከዚህ ቀን ጀምሮ ወደ አካባቢያችን እንዲመጡ እንዲመሩንም አንፈልግም።
እኛን ግን በአቡነ ኤልያስ ጫና አባት እየተከለከለ
የተቃወምነው የጳጳሱን ተግባር እንጂ ጵጵስናውን አይደለም።
ከልብ አመሰግናለሁ ብፁዕ አባታችን፣ ቡራኬዎት ይድረሰን። ጋዜጠኛ ነጋሽ በዳዳ እባላለሁ። ከነጋሽ ሚዲያ ነው የምደውለውና በዚህ በአዲሱ ሀገረ ስብከት ነገ የተቃውሞ ድምጽ እናሰማለን፣ ሚዲያችሁ ደግሞ ሽፋን ይስጡን ብለው ደብዳቤ ጽፈውልን ነበር። ተቃውሟችሁ ምንድን ነው ብለን ስንላቸው አንደኛ እኛ የምንፈልገው አባት አይደለም የተመደበልን፣ አሁን ያሉት ደርበው እንዲመሩ የተሰጡ አባት እያገለገሉን አይደለም የሚል ቅሬታ አለና ብፁዕ አባታችን እዚህ ላይ የሚሰጡን ሀሳብ ይኖራል?
እንግዲህ እኔ ማገልግል ተብያለሁ፣ እያገለገልኩም ነው የቆየሁት። ይሄ ጥያቄ እኮ ምዕመናን እንዲህ አይነት ጥያቄ መጠየቅ የለባቸውም፣ እንደ ቤተ ክርስቲያን ቋንቋችን ማለት ነው። እኔ እያገለገልኩ ነው፣ ያጎደልኩት ነገር የለም። ሲኖዶስም ይሄ ያለኝ ነገር የለም። ምራ አደራጅ ነው የተባልኩት። እነሱም ወደ ሰላም ሲመለሱ ሽማግሌዎች ሁሉ ሞከሯቸው፣ ክልሉም ሁሉ ተመለሱ ተዉ እየተባሉ እንዲህ ብለው ነው እንዲህ አይነት ነገር ውስጥ እየገቡትና እኛ የምንቃወማቸው ለምንድን ነው ከሲኖዶሱ ፈቃድ ውጪ ካርኒ ያሳተማችሁት? ካርኒ ያሳትመዋል ለብቻቸው። ባለፈው መረጃው እኛ እጅ አለ ማለት ነው። እየሰማኝ ነው?
አዎ እየሰማሁ ነው የኔ አባት።
ይሄ ህገወጥ ነው አሰራሩ። ካርኒ ማሳተም ያችሁት ሰንሰለት አለን፣ ህገ ሲኖዶስ አለን፣ ህገ ቃለ ዓዋዲ አለን። አላደራጀናችሁም፣ አልመደብናችሁም። ተነስታችሁ በራሳችሁ ራሳችሁን ሾማችሁ ነው አይደለም። ነጭ ወረቀት ገንዘብ መፍሰስ የለበትም። ሊቀ ጳጳሱ የሾሙትን ሰዎች የሊቀ ጳጳሱን ቲተር ሽሮ አንድ የአጥቢያ ጸሐፊ ወይም ደግሞ አንድ ምዕመን የሊቀ ጳጳሱን ቲተር ሽሮ ሰራተኛ ማባረር አይገባም። ሊቀ ጳጳሱ የሾሙትን አለቃ ማሰናበት የለባችሁም። ሀገረ ስብከቱ የሾማቸውን ሰራተኞች ማባረር የለባችሁም። እስከ ቤተክርስቲያናችን ውጪ የሆነ አሰራር ነው። ይሄን አርሙ፣ ተስተካከሉ እያልን ብዙ ጊዜ ቆይተናል።
የእነሱ አንዱ ጥያቄ ስንታሰርም አይጠይቁንም፣ መጥተው ባርኩንም ስንል እየባረኩን አይደለም ላለፉት 22 ዓመታትም እና እንዲህ አይነት አባት ሊሾም የሚገባ አይደለም ብለው ጥያቄ ያነሱት።
ማነው እሱ የታሰረው?
የእነሱ ጥያቄ ነው
እኮ። ማንም የታሰረ ሰው የለም። ማነው የታሰረው? እስራት የነበረው መለኮዛ ነው። እዛ ጉዳዩ እየተፈታ እየተፈታ ነው ያለው። ቦታቸው ተነጥቆ ማለት ነው፣ የጥምቀተ ባህር ቦታቸው እና ሌላ እኔ የታሰረ የማውቀው አካል የለም።
አዎ ባርኩንም ብለን ብናስብም ቶሎ ቶሎ እየመጡ አይባርኩንም የሚል ጥያቄ አለ ብፁዕ አባታችን።
እንደ እኔ መረጃ አለኝ አይደለ እንዴ? በየጊዜው እየሄድኩ እንደ ወረዳነታቸው ሌሎች ወረዳም ሲሄድ እንደ ወረዳነታቸው እየሄድኩ ነው። ጥምቀትን አክብሬ ያለው እዛ፣ ትንሣኤን አክብሬ ያለው እዛ መረጃዎች አሉ። ጉባኤ ብፁዕ አቡነ ዲዮስቆሮስን ይዤ ሄጃለሁ። በ2012 ነው 13 እስከዚህ ደረጃ እየሄድኩ እንደ ወረዳነት ማለት ነው። ወረዳ ነው የነበሩት። ሀገረ ስብከቱም ከሆነ በኋላ አላስገቡኝም፣ አላሰሩኝም፣ መሄድ አልቻልኩም እኔ።
ነገ እንግዲህ ተቃውሞ ድምጽ እናሰማለን ብለዋልና ምን ሀሳብ አሉት እዚህ ላይ ብፁዕ አባታችን?
ተቃውሞ ምን ተቃውሞ ወደ ያስፈልጋል? ወደ ሰላም፣ ወደ ቤተክርስቲያኗ ሕግ፣ ወደ ቅዱስ ሲኖዶስ ሕግ መመለስ ብቻ ነው። ሌላ ጣጣ እኮ የለውም።
የሚያስተላልፉት መልእክት ካለ ልስማ ብፁዕ አባታችን።
እኔም ማስተላልፈው መልእክት ወደ ሰላም ቢመጡ ሰዎቹ፣ ወደ ሕገ ቤተክርስቲያን ቢመለሱ ይኸው ነው።
ከልብ አመሰግናለሁ ብፁዕ አባታችን፣ ቡራኬዎት ይድረሰን። እንግዲህ የሰማሁት ጉዳይ ይሄው ስለሆነ ሳናጣራ እናሳልፈን ብለን ነው በተከታይነት የምናገኘውትና እውነቱን ደግሞ ለምእመኑ የምናደርስ ይሆናል። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ ብፁዕ አባታችን።
ቴሌቪዥን እኮ በማህበረ ቅዱሳን ቴሌቪዥን እኮ interview ተደርጌ በደንብ አብራርቼዋለሁ እኮ እኔ። አልሰማችሁትም?
አላየነውም፣ አልተመለከትነውም ብፁዕ አባታችን።
እንዴ በሰፊው በሰፊው ወደ ከአንድ ሰዓት በላይ የበለጠ በኦቲሲም በእኛም ተላልፏል። ይሄ ነገር ተሰጥቷቸው ማለት ነው፣ ያለውን ችግር ማለት ነው።
እሺ፣ ብፁዕ አባታችን ከልብ አመሰግናለሁ።
እግዚአብሔር ይስጥልን።
እሺ።
ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ፣ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ፣ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን፣ እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት፣ በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።